የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት የዑለማ ምክር ቤት ምስረታን አካሄደ። በአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት በክፍለ ከተማው የሚገኙ ዑለማዎችን በማሰባሰብ የዑለማ ምክር ቤት ምስረታን በአቃቂ ዑመር ኢብኑል ኸጣብ መስጂድ አካሂደዋል። በዑለማ ምክር ቤት ምስረታ ወቅት የክፍለ ከተማው ዑለማ ምክር ቤት አደራጅ ኮሚቴ ሰብሳቢ ሼህ ሙሐመድ ሸሪፍ እንዳሉት፣ የዑለማ ስራን በዑለማ ለመስራት በሚል ይህን ምስረታ ማድረግ ትልቅ ቦታ የሚሰጠው ነው ብለዋል። የኢትዮጵያ ዑለማዎች ዲኑን እዚህ ለማድረስ ብዙ ደክመዋል፣ ተንገላተዋል። እናንተም በሚደርስባችሁ ችግር ሳትፈተኑ ዲኑን በማስተላለፍ ኃላፊነታችሁን እንድትወጡ አደራ እላለሁ ብለዋል።
ከ6 ቀን በላይ ነው፣ ወደ ስምንት ጊዜ ተገናኝተን እዚህ ቦታ ላይ ዑለማዎች አሉ። ጠቅላላ እነ ሼህ በሺር፣ እነ ሼህ መሐመድ ካሚል እንጠቅሽ ወደ 11 የስራ አስፈጻሚ፣ ጊዜያዊ ስራ አስፈጻሚ አለ። ተፋይተንበታል፣ ብዙ ለፍተንበታልም እና እዚህ ላይ ይጨመር ይቀነስ የሚባለው ነገር ይጨመራል ብዬ ነው የምገምተው። እኔ ግን አንድ ታሪክ ልንገራችሁ። ብዙ ታሪኮች አሉ ወደኋላ መጥፎም ጅልም። ወደዚህ ክፍለ ከተማ ስመጣ ሼህ ሱልጣን ጋር ቀርቤ ስናገር አንዳንድ ነገሮችን የት ነው የምትኖሩት አሉኝ። በኮንዶሚኒየም ቤት ደርሶ ገላን ነው፣ ገላን ኮንዶሚኒየም ስላቸው እነ መሐመድ ጥዮ ጋር አሉኝ። አዎ እድለኛ ነው። እዛ ያለው አመራር፣ እዛ ያለው ዳዒ፣ እዛ ያለው ዑለማ የሚመች ነው። ሐቂቀትን ነው የማወራችሁ። እኔም አዲስ አበባን ስመራ አቃቂ ቃሊቲ ስመጣ በአደብ ነበረ። ድሮ በአደብ ምላሳችንን ጠንቀቅ አድርገን አሰራራችንን እንደው ሁላችሁም ታውቃላችሁ። እነ ሼህ ከማል ሲመጡ ቢሮ እኔ አራተኛ ነው የዛ ጊዜ ቢሮዬ መሬት ground ወርጄ ያናግርሃል ብለውኝ የዛሬ ቀን ይመጣል ብዬ አይደለም፣ እታች ወርጄ ነው ያናገርኩት። አይደለም ሸኾቹ፣ እታች ወርጄ ነው መሬት ያነጋገርኳቸውና አቃቂ ቃሊቲ እድለኛ ነው አንቱ በመሄድ ነው ያሉት። እውነትም እድለኛ ነኝ፣ እናንተ ጋር አገናኝቶኛል። ተጠበቅኩትም በላይ ነው እኔ እዚህ ክፍለ ከተማ ላይ ያገኘሁትና ጥሩ ነገር ይሄን ልገልጽላችሁ እፈልጋለሁ። እንደውም ባለቤቴን ዑለማ ምክር ቤት ረዛ እንደው እንትን እያደራጀን ነው ብዬ ስላ ስራህን አግኝተሃል፣ እሱ ነው አንተ የሚያዋጣ፣ እንደ ይሄ መጅሊስ ቅብጥርሴ እያልኩ መከራ ውስጥ አይተሃል፣ ስራህን አገኘህ ነው ያለችኝ። ወላሂ አዎ ተረጋግተህ እንኳ ትገባለህ ነው ያለችኝ። ዑለማን መምራት ይከብዳልም ጥሩም ነው። ይከብዳልም አዋቂ ሰውን መምራት፣ ዑለማ መብቱ ተተከበረለት፣ ዑለማ በትልቅ ደረጃ ከታየ ዑለማ መሬት ነው ራሱ ቢሄዱበት አይከብድም። መብቱ ካልተከበረ፣ ችግር ካለ፣ የሚበሳጭ ነገር ከሆነ፣ የኢኮኖሚ ችግርም ታለ ዑለማን መምራት ይከብዳል በጣም። ስለዚህ ዑለሞቻችን ቃል የምገባላችሁ መሐመድ ጥዮ ጥሩ ሰው ነው። ከነ አመራር ከነ ሙዲር ከሁሉም እዚያ ያለ አመራር ሁሉ ወላሂ ከነ ተውፊቅ ጀምሮ የኛ ኻዲሞች ናቸው።
የክፍለ ከተማው መጅሊስ ዋና ስራ አስፈጻሚ ሼህ ሙሐመድ ጥዩ በበኩላቸው የዑለማዎች ምክር ቤት በክፍለ ከተማው ለማዋቀር ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አቅጣጫ ከተቀመጠ ወዲህ ተደጋጋሚ ውይይቶችን በማድረግ ምስረታ መካሄዱን ገልጸዋል። የዑለማዎች በተቋም መሰባሰብ ማህበረሰቡ በተገቢው እንዲያውቋቸው፣ ማህበረሰቡም ወደ አንድነት ለማምጣት ይረዳል ብለዋል። የዑለማዎች መሰባሰብና መጠናከር በጀማ የሚገኙ ጥቅሞችን ለመጠቀም፣ የህዝቡንም ጥንካሬ ለማጎልበትና ኢስላማዊ ከፍታን ለማረጋገጥ ያስችለናል በማለት መልእክት አስተላልፈዋል። የክፍለ ከተማው የዑለማ ምክር ቤት እንደ ከተማና እንደ ሀገር ከተመሰረተ መሰል ምክር ቤቶች ጋር በመሆን የሚያጋጥሙንን ችግሮች እየፈታን እንሄዳለን ያሉት ሼህ ሙሐመድ ጠዮ የአቃቂ ክፍለ ከተማ መጅሊስ ከጎናችሁ ሆኖ ይሰራል ብለዋል።
የዑለማ ቀን ማለት በጣም የተከበረ ቀን ነው ለኛ። ምክንያቱም ከዑለማ የበለጠ ነገር የለም። አልዑለማ ወረሰቱል አንቢያ፣ ረሱል ሰለላሁ ዐለይሂ ወሰለም የነቢያቶች ወራሾች ዑለማዎች ናቸው ብሎ አረጋግጠውልናል። ከዚህ የበለጠ ክብር ስለሌለ ይሄ ቀን ለእኛ ትልቅ ታሪካዊ ክብር ቀን ነው። ለምን ዑለማዎቻችንን በዚህ መልኩ በአንድ መድረክ አገናኝተን እንደ ክፍለ ከተማ ማለት ነው በዚህ መልኩ እንዲወያዩ፣ አንድ ተቋም እንዲኖራቸው፣ በጋራ እንዲሰሩ የማድረግን ያክል ትልቅ ስራ የለም፣ እስካሁን ከሰራናቸው ስራዎች ማለት ነው። ይሄ የዑለማዎች ምክር ቤት እንደ ክፍለ ከተማ ከአዲስ አበባ እስልምና ጉዳዮች ምክር ቤት በተላለፈ አቅጣጫ መሰረት ባለፉት 3 እና 4 ወራቶች ሰፊና ጥልቅ ውይይት ከዑለማዎቻችን መካከል ከተመረጡት ጋራ ሰፊና ጥልቅ ውይይት ስናካሄድ ነበረ። በተደጋጋሚ ጥሪ አድርገንላቸው እነዚህ ዑለማዎቻችን በራሳቸው ወጪ ጊዜያቸውን ሰውተው ቢሮአችን ድረስ በመገኘት በጣም ሰፊ ጊዜ ወስደው ውይይት አካሂደው ብዙ ዝግጅቶችን አድርገው ላኢሃዎችን አዘጋጅተው ዛሬ እንደምታዩት ይሄንን ተቋም እውን ለማድረግ በመካከላችን ተገኝተዋል። በጣም እናመሰግናቸዋለን። የዑለማ ምክር ቤት መቋቋም ለምንድን ነው የሚያስፈልገው? የዑለማ ምክር ቤት ማቋቋም ለብዙ ጥቅሞች እንፈልጋለን እንደ ሙስሊም ማለት ነው። ምክንያቱም ዑለማዎቻችን አላህ ሱብሓነሁ ወተዓላ ያከበራቸውን ሙስሊሙ ማህበረሰብ ቀድራቸውን አውቆ በጋራ በአንድነት እንዲያከብራቸው አንድ ተቋም ላይ ሲሰባሰቡ ዑለማዎቻችን ህዝቡን ወደ አንድነት ለማምጣት በጣም ቀላል የሚሆንበት ሁኔታ ነው ያለው። ምክንያቱም ሰው በመመካከር በመነጋገር የማይፈታ ችግር የለም። ዛሬ በየመስጊዶች በየአካባቢዎች የሚታዩ የተወሰኑ ችግሮች ዑለማዎቻችን መካከል ባለው ትናንሽ የአመለካከት ልዩነቶች የሚፈጠሩ በመሆናቸው እነዚህን ልዩነቶች ለማስወገድ መድረክ እንዲህ ሲፈጠር ዑለማዎች ይገናኛሉ፣ ይወያያሉ፣ መሰላዎች ላይ ጥያቄና መልስ ይሰጣጣሉ። ከዛ በኋላ በህዝብ መካከል የሚፈጠረውን የተለያዩ ልዩነቶችን ያጠባሉ ብለን ተስፋ እናደርጋለን ማለት ነው። በመወያየት የማይቀነስ የማይጠፋ ነገር የለም። አይተናል። ባለፉት 4-5 ወራቶች ውስጥ የተለያዩ አይነት አመለካከት ያላቸው የተለያየ አይነት ዕልም ደረጃ ያላቸው ዑለማዎቻችን በቢሮአችን ውስጥ በምናደርገው ስብሰባ ላይ በጣም የተለያዩ ነገሮችን እያነሱ ወደ አንድነት የመጡባቸውን ምሳሌዎችን አይተናል። በዚህቹ ትንሽ ጊዜ ውስጥ ማለት ነው። ወደፊት ደግሞ ይሄ መድረክ ሲፈጠርና ዑለማዎቻችን በጋራ ሆኖ በአንድ ተቋም ስር ሲሰባሰቡ ደግሞ የበለጠ ስራዎችን ይሰራሉ፣ የበለጠ አደረጃጀት ይፈጥራሉ፣ የበለጠ ጥንካሬን ይፈጥራሉ። የኡማው ጥንካሬ ከዑለማ ጥንካሬ ጋራ የተያያዘ ይሆናል ማለት ነው። ዑለማው ከጠነከረ ኡማው ይጠነክራል። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ እጅ ከጀማዓ ጋር ነው፣ አንድነት ላይ ነው እንዳሉት ዑለማዎቻችን አንድ ላይ ተሰባስቦ ከሰሩ፣ አንድ ላይ ከተመካከሩ የማይፈታ የዲን ችግር የለም፣ ዲናዊ ችግር የለም። የማይፈቱ ልዩነቶች፣ የማይጠቡ ልዩነቶች የሉም። ስለዚህ እነዚህን ለማጥበብ እና ኃይል አግኝተን በጋራ ለመስራት እኛ እንደ አቃቂ ቃሊቲ ክፍለ ከተማ ከዛሬ ጀምሮ የዲኑ ባለቤቶችም ይሄው እዚህ ያላችሁ ዑለማዎቻችን ናችሁ። የህዝቡንም አንድ ማድረግ የምትችሉት እናንተ ናችሁ። በየመስጊዱ ዕልምም ሳይኖራቸው አንዳንድ ሰዎች ተነስቶ ዝም ብሎ ልዩነት የሚፈጥሩ ነገሮችን የሚናገሩ ሰዎችንም ሀይ ማለት የምትችሉት እናንተ ዑለማዎቻችን ናችሁ። ስለዚህ ይሄ የዑለማ ምክር ቤት መመስረት ከፍተኛ ጠቀሜታ ይኖረዋል። ይሄንን ጠቀሜታ ደግሞ አውቀን ከተጠቀምንበት ለከፍታ፣ ለእስላማዊ ከፍታ፣ ለዲናችን ከፍታ በጣም ትልቅ አስተዋጽኦ ስለሚኖረው በዚህ ረገድ እኛ እንደ አቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት ከዑለማ ምክር ቤቱ ጋር ጎን ለጎን ሆነን በአንድነት ሆነን እየተጋገዝን በማንኛውም ዘርፍ ማለት ነው እየተጋገዝን ለመስራት ምክር ቤታችን ዝግጁ ነው። እንደጀመረው እስከ መጨረሻውም ይቀጥልበታል ማለት ነው። ይሄ የዑለማ ምክር ቤታችን የክፍለ ከተማችን ከሌሎቹ ጋር እየተጋገዘ ማለት ነው። በአዲስ አበባ ደረጃ የዑለማ ምክር ቤት አለ። በአገር አቀፍ ደረጃ የዑለማ ምክር ቤት አለ። ከነዚህ ተቋማት ጋራ እየተጋገዘ በጋራ በክፍለ ከተማችን ያለውን ችግር በባለቤትነት የሚፈታው ማን ነው? ይሄ በክፍለ ከተማችን ደረጃ የተቋቋመው የዑለማ ምክር ቤት ይሆናል ማለት ነው። ስለዚህ ሁላችንም ከዛሬ ጀምሮ ዲናዊ ጉዳዮችን በተመለከተ ከዚህ ምክር ቤት ጋራ በጋራ ለመስራት ዝግጁ መሆን ያስፈልጋል። በየመስጂዶቻችን የሚፈጠሩ ችግሮች፣ በየቦታው የሚነሱ ክላፎች የመሳሰሉ ጉዳዮች ወደየት ነው መመለሻቸው? ወደ ዑለማ ምክር ቤት በየደረጃው ወደ ተቋቋመው፣ በአቃቂ ቃሊቲ ደረጃ የተቋቋመው የዑለማ ምክር ቤት፣ በአዲስ አበባ ደረጃ የተቋቋመው የዑለማ ምክር ቤት፣ በአገር አቀፍ ደረጃ የተቋቋመው የዑለማ ምክር ቤት፣ በዚህ መልኩ የዲን ችግሮቻችንን ከአሁን በኋላ በቀላሉ ለመፍታት የሚያስችለን ደረጃ ላይ እንገኛለን ማለት ነው። ይሄ ደግሞ እስከ ታች እስከ መስጊዶቻችን ድረስ፣ በወረዳዎቻችን ድረስ ባሉ ተቋሞቻችን እየታገዝን ብዙ ስራዎችን እንሰራለን። እኛ ደግሞ እንደ አቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ኢንሻአላህ ይሄንን ተቋም ለማጠናከር የምንችለውን ያክል የምንችለውን ሁሉ ለማድረግ ዝግጁ መሆናችንን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ ዋና ሰብሳቢ ዶክተር ጄላን ኸድር በመድረኩ ተገኝተው ምክርና መልእክት አስተላልፈዋል። ሰዎች በችሎታቸው ልክ ለማናገር ዑለማ ያስፈልጋል፣ ችግሮችን ተረድቶ መፍትሄ ለመስጠት ዑለማ ያስፈልጋል ያሉት ዶክተር ጄላን ዑለማዎች ስብስባችሁን ተጠቀሙበት በማለት መልእክታቸውን አስተላልፈዋል።
فإني مسرور جدا وبهذا العمل وبهذا الحفل أن يحتفل مقاطعة أقاقي باختيار العلماء وبفرع هيئة العلماء أن يبدأوا بهذا، هذا شيء يشكرون عليه. وإن تأخر أن تأتي متأخرا خير من أن لا تأتي، فهذا شيء يحمد له. والمجلس الأعلى إقليم مدينة أديس أبابا ثم مقاطعة أقاقي نشكرهم على عنايتهم بالعلماء وعنايتهم بهذا الاجتماع. ثم ثانيا، فضل العلماء عظيم، والله يقول: هل يستوي الذين يعلمون والذين لا يعلمون؟ ويقول الله تعالى: شهد الله أنه لا إله إلا هو الملائكة والعلم، شهد الله أنه لا إله إلا هو الملائكة والعلم قائما بالقسط. فالله سبحانه وتعالى في هذه الآية قرن شهادته وشهادة ملائكته، قرن شهادة العلماء بشهادته وشهادة العلماء بشهادة الملائكة وشهادته. أي الله يشهد بأنه الواحد الأحد الفرد الصمد، وكذلك يشهد ملائكته والعلماء يشهدون بذلك. فجعل شهادتهم مقرونة بشهادته وشهادة الملائكة. هذا فضل عظيم، فضل عظيم للعلماء. والرسول صلى الله عليه وسلم يقول: فضل العلماء على العابد، فضل العالم على العابد كفضلي على أدناكم، كفضل الأنبياء. فالعلماء هذه الأمة بمنزلة أنبياء بني إسرائيل، ففضل العلماء والعلم واضح. وثم إني أعرج على كلام ما قاله الأخ الأستاذ محمد طيو، من أن لماذا يطلب تأسيس مكتب العلماء؟ لأن حاجة الأمة إلى العلماء أهم من حاجته إلى الطعام والشراب. فالعالم هو الذي يحل لك كيف تعبد ربك، وكيف توحد الله تعالى، وكيف يقبل صلاتك، وكيف يقبل عبادتك، وهو الذي يفتي في هذا. والعالم هو الذي إذا وقعت مشكلة بينك وبين زوجتك كيف تحل، إذا وقعت بينك وبين زميلك كيف يحل. ثم مسائل الخلاف التي الشباب والدعاة يختلفون فيها، إذا من نرجع إليهم نرجع إليهم، كما قال الله تعالى: وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم. الله يقول في هذه الآية: إذا جاءت مشكلة، إذا جاءهم أمر من الأمن أو الخوف، أي جاء أخبار من العدو ويريد أن يهاجمنا أو نريد أن نصالح العدو، جاء أخبار مفزعة، من يحل هذا؟ ينبغي أن لا يكون هذا الكلام لأي أحد. الذين يرد إليهم ولحل المشكلات وتحليل المدلهمات هم العلماء، ولو أنهم ردوه إلى الرسول وإلى أولي الأمر. أولي الأمر قال أهل العلم هم العلماء. فالرد إلى أهل العلم، الرد إلى الله وإلى كتابه وإلى سنة رسوله صلى الله عليه وسلم هو الواجب. الله يقول: أطيعوا الله وأطيعوا الرسول أولي الأمر منكم. أولي الأمر نفسه فصل بالعلماء والأمراء، فالرد إليهم واجب عند المدلهمات لتقليل الخلاف، حتى نقلل الخلاف لا يدخل في الفتوى الدعاة. الدعاة مطلوب للمسلمين أن يوجد الدعاة، أن يوجد الوعاظ، أو يوجد أهل الحكمة الذين يرشدون المسلمين بالوعظ وترقيق القلوب والأمر بالمعروف والنهي عن المنكر. لكن في الفتوى، الفتوى خاص بالعلماء، لا يفتي إلا العلماء، لا يحل المشكلة إلا العلماء. الدعاة ينشطون، يحركون الأمة ويحثونهم، لكن عند الفتوى لابد أن يكون المرجع هم العلماء. والعلماء بينهم أيضا لابد أن يكون بينهم وحدة، لا بد أن ينظروا إلى مصلحة الأمة، إلى ما يصلح الأمة، إلى ما يوحد الأمة، إلى ما يؤلف القلوب. لا ينشروا بين الأمة ما يزيدها اختلافا وتشتتا وتفرقا. فلا يتحدثوا إلى عوام المسلمين في مسائل الخلاف التي فوق طاقتهم. يقول علي رضي الله عنه: حدثوا الناس على قدر عقولهم، أتريدون أتحبون أن يكذب الله ورسوله؟ ويقول ابن مسعود: ما أنت بمحدث حديث قوم لا تبلغ عقولهم إلا كان لبعضهم فتنة. لا بد أن العلماء أيضا لا يلقون مشاكل التي فيما بينهم بين المسلمين، بين عامة المسلمين، إنما يتناقشوا فيما بينهم، ثم ما يتفقوا عليه أو ما يرجحوه يبلغوا إلى الأمة. وهذا هو هدف تأسيس فرع هيئة العلماء عندكم حتى يحلوا المشاكل. ونسأل الله سبحانه وتعالى أن يزيدهم توفيقا وصلاحا، وأن يوحد بهم الأمة، وأن يؤلف بهم القلوب، وأن يزيد هذا الفرع قوة ونشاطا حتى يكون مثالا لغيره من مقاطعات أديس أبابا، فهو أول مقاطعة بدأت بهذا، فأنتم السابقون وغيركم اللاحقون.
በመድረኩ የዑለማዎች መተዳደሪያ ደንብ በሼህ ሰይድ ሙሐመድ ቀርቦ ውይይት ተደርጎበታል። ሀሩን ሚዲያ በዝግጅቱ በመገኘት ያጠናቀርነው የቪዲዮ ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።